ደስ የሚል የፍቅር ጊዜ ነበር። አመሰግናለሁ። ሳገባሽ ደግሞ ይኸውልሽ ድምፅሽን ቀንሺ፣ ቴፕ ክፈት፣ ጫጫታ ቀንስ ምናምን ከሚባባል ስጋት ነፃ እንወጣለን።
እሺ። እኔን እዛ በጭንቀት ስታንገላታኝ ቆይተህ እዚህ ተቀምጠሃል አንተ። እንዴ ቆይ ምንድን ነበር የተባባልነው?
አሮኔ ምንድን ነው? ቁጭ በል እስቲ።
እንዴ ምን ተባብለን ነበር?
አሮን ደካማ ጎኔን ታውቀዋለህ። በቃ ረዥም ሰዓት ብቻዬን ቁጭ አልኩኝ። ከየት መጣ ሳልለው እንቅልፍ አምጥቶ ድፍት አደረገኝ።
ምክንያትን ስለደረደርክ በጣም አመሰግናለሁ። እኔም ዝም ብዬ ነው የለፋሁት። ከዚህ በኋላ ራሴ ላይ የሚመጡትን መከራዎችን፣ ስቃዮችን በራሴ እቋቋማቸዋለሁ። አንተ እስከ ዛሬ ላደረክልኝ ነገር በጣም አመሰግናለሁ።
በቃ አሮኔ ተረጋጋ። ዋናው ምንም ነገር ሳይፈጠር ማለፉ ነው።
በቃ እንደዚህ የሚበጠብጠን ከሆነ እኛ ችግሩን ብንጋፈጥ ይሻላል። የፈለገ መከራ ይምጣብን። በቃ እንደ ቀልድ የጀመርነውን ጨዋታ እናቁም።
አላቆምም። እሷ ጋርም የጀመርኩት እኔ ጨዋታ አይደለም ቁም ነገር ነው። ትሰማኛለህ? ፒናን አለማግኘት አልችልም። ምናልባት አንተ ከዚህ በፊት እንዳሰብከው ሂጄ ከእሷ ጋር ገንዘብ እንዳመጣ ለጥቅም እንዲሄድ ብለህ ልከኸኝ ይሆናል። እኔም ደግሞ እስከዛሬ እየዋሻሁት የነበርኩት ስለወደድኳት ነበር። አሁን ግን ከልቤ አፍቅሬያታለሁ። አሁን ደግሞ ስላፈቀርኳት ፍቅር እንድሰጣት አግዘኝ። በቃ please፣ አፍቅሬያታለሁ። አብረኝ።
ንገረኝ፣ አታስጨንቀኝ።
ለምን አንቺ አትነግሪኝም? መጀመሪያ እነግርሃለሁ ያልሽው አንቺ አይደለሽ? ለምን አትናገሪም?
አንተ ንገረኝ።
አንቺ ንገሪኝ።
ሌላ ቦታ ልጻፍ።
እሺ ምረጭ፣ ደስ ያለሽ ቦታ ጻፊ።
ቃል ጻፍ።
አይቻልም። እዚህ ጋር ጻፊ።
አልፈልግም። እዚህ ጋር ነው የምፈልገው።
እሺ ጻፊ። ምን ቦታ ጻፍሽው? እሺ ምንድን ነው የጻፍሽልኝ?
ቤት ገብተህ ታነበዋለህ።
እሺ አንቺ እኔም እጽፍልሻለሁ። ዙሪ።
እና አይቻልም። አንድ አይነት
እኔም እጽፍልሻለሁ፣ የግድ ነው።
አይቻልም።
እዛው ነው የምጽፍልሽ።
ተይዟል። ሌላ ቦታ ፈልግ።
የግድ ነው። አልፈልግም።
ምንድን ነው? ደብዳቤ ነው እንዴ?
መቼም አታየውም።
አንተ ማታየው። Babe፣ እንዳልተሳሳትኩኝ ውስጤ ይነግረኛል። ግን ደግሞ የቸኮልክ መስሎኝ ነበር።
በፍጹም፣ ከአንቺ ይልቅ እኔ በጣም የቸኮልኩ ይመስለኛል። በመናገር ብትቀድሚኝም በማፍቀር ግን ሳልቀድምሽ አልቀርም።
አሬ እንዴት ነው? ምን ተገኝቶ ነው እንዲህ ፊትሽ ፀሐይ የመሰለው?
ፀሐይ መምሰል ሲያንሰኝ ነው። ከዚህ በኋላ መች ነው ሰው የምትሆኙ ሳይሆን ሙሉ ሰው እያልሽ ነው የምትጠሪኝ። አሮን እንደሚያፈቅረኝ ነገረኝ።
እሰይ! አንቺስ?
ነገርኩት።
አፈቅርሃለሁ አፈቅርሃለሁ እኮ ነው ያለች ወንድሜ። አየህ ይኸውልህ ለችግር የወረወርናት ጠጠር ፍቅር ላይ አረፈች። በዚህም በዚህም ሳይ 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 ሳይ።
ዝም በል እሺ።
ወይ የኔ ሔዋን።
እኔ የምልህ አዳም እኮ ግን ራቁቱን ነበር።
ሔዋንስ?
ሔዋንማ በጣም ዘናጭ ነበረች፣ stylish። አዳም ራሱ እንዴት እንደሚወዳት እንደነበር።
እሺ፣ ያው የት ይሄዳል? እሷ ብቻ ስለነበረች በጣም ነበር የሚወዳት። እኔ የምልሽ እኔና አንቺ ግን መቼ ነው የምንተዋወቀው?
ማለት እንዴ ልተዋወቅ የለ እንዴ? ማለት እኮ ምንም የደበኩ ነገር የለም።
እንዴ just የምንተዋወቀው ማለት በቃ አዳም ሔዋን እንዳወቃት ማለት ነው።
ታዲያ እንደዛ አትለው?
እንዴ ምን ያልኩ መስሎሽ ነው እንደዚህ መደናበር? ምንድን ነው?
ምንድን ነው? እንዴት ነው?
አስነኪ just hi ለማለት ነው። ነገር
ስለርስበት የለ እንዴ?
የአንቺ ልደት መጣ አልመጣ እያልኩ በጉጉት ማለት ነው። የምልሽ ለምንድን ነው እንደዚህ ግን ድንግጥ ያልሽው? ስፖንጅ ድብልቅ ነገር ነው እንዴ ነገር እንዴ? የዘንድሮ ሴቶችን እኮ ምንም አላምንም። ከፊትም ከኋላ በስፖንጅ ጥቅጥቅ ይሉና አቤት እነሱ የወደቁ ቀን ጥሎ መሄድ ነው። እሷ ቀኑ ሙሉ ስትመጣ ትውላለች፣ እሱ መሄድ ነው ያለበት።
የኔ ፍቅር በረሃብ ማለቃችን ነው። እባክህን ፒናና አሮንን ይዘናቸው እንሂድ። ራበኝ።
እንሂድ። ተነሽ።
ታውቃለህ፣ ይህን ቤት ከውጭ ነው እንጂ ውስጥ ገብቼ አላውቅም።
እንዴ ምን ነካሽ? በጣም እኮ የሚገርም ቤት ነው። በዛ ላይ ባህላዊ ምግባቸው እንዴት ጥሩ እንደሆነ፣ እንደገና ደግሞ በጣም ታሪካዊ ቤት ነው።
ማለት?
በቃ ታሪካዊ ቤት ነው። በጣም እድሜው በጣም የቆየ ቤት ነው።
Okay፣ ማለት ታሪኩ ምንድን ነው ልፈልግ።
I think እየሰሙ ነው መሰለኝ። እስቲ እባክዎት።
እንኳን ወደ ራስ ሆቴል መጣችሁ። ራስ ሆቴል አንጋፋ ሆቴል ከመሆኑም ባሻገር በሆቴሉ ውስጥ የነፃነቱ ታጋይ ኔልሰን ማንዴላ በዚህ ሆቴል ውስጥ አርፈዋል። እሳቸው ያረፉበት ሆቴል floor ኡ ኔልሰን ማንዴላ floor ተብሎ ይጠራል።
እሺ፣ እናመሰግናለን። እግዜር ይስጥልን። በጣም ይገርማል።
ይህ እኮ ቆንጆ አጋጣሚ ነው። ቆይ ታሪኬን በታሪካዊ ቀን ነው የማደርገው ስትይ አልነበር? ለምን ታሪካዊ ቦታ አንጨምርም? ፒኖች ልደትሽን እዚህ ነው እና ዝም ብለሽ ስሚኝ፣ እኔን የልደትሽ ቀን ነፃነታችንን አውጥተን በነፃነት የምናከብርበት ቤት የነፃነት ታጋዩ ያረፈበት ቤት ውስጥ ነው።
ላስብበት።
ምንም ማሰብ አያስፈልገውም። እንደውም አሁን ነው ፕሮግራም። ዝም በይ እባክሽ፣ ዝም በይ።
አራራራራ ውበትሽ ገደለኝ። ኦ።
አረረረ በእናትህ እንዴ አንድ የፍቅር ዘፈን እንኳን የለውም። አረረረ ጨዋታ ብቻ እንዴ።
ለነገሩ አንቺ ምን ታደርጊ? ለራሴ የታዘዘልኝን ኪኒን ለሁለት እንዋጥ አልኩሽ። እኔ ነኝ ጥፋተኛው።
ይልቅ ታጉዬ አሁን አረረረ ለእኛ ሳይሆን ለናሮን ነው የሚገባው። ለእኛ የሚገባው ዘፈን ፍቅርዬ ወይ ፍቅርዬ ወይ።
እዛ ጋ ያለ ሰው የእናንተን ሂሳብ መክፈል ይፈልጋል።
ኦ አይ እንዴት ነህ? Thank you፣ እናመሰግናለን። የእሱንም የእኛንም ሂሳብ እዚሁ አስቀምጠው። አመሰግናለሁ።
ምን ነው አሮን ባዶ እጇን ብሎ የነገረ ሰው አለ እንዴ?
ቻዩ እንግዲህ የኔ ቆንጆ ዛሬ የኔ አንሶ የሰው ሂሳብ ልጨምርብሽ ነው።
ራስህ ትወጣዋለህ።
የኔ ጌታ ይሄን ያሮኔ ቢል መጣ አልመጣ ስጋት ላይ ነው የሆነው።
አይ ዛሬ የመጨረሻዬ ነው፣ ሐቁን እናገራለሁ ብሏል። ደግሞ እኮ እሷን አምኖ ባዶ እጁን ነው የሄደው።
መጣል።
ውይ መሬት ተሰንጠቂና ዋጥ አድርጊ።
ኧረ በመድኃኒዓለም ክፈል። እኔ ዛሬ ወደ ቦርሴ ከምገባ ገደል ብገባ ይሻለኛል።
ምን ነው ምን ነው ቢሉ ነፍሴን አስጨነቅሻት። ሌላ ጊዜ አንቺ አልነበርሽ እንዴ ቢል ባየሽ ቁጥር ያዙ ይልቀቁኝ የምትይው?
ኧረ በመድኃኒዓለም ብትከፍል ይሻልሃል።
ወይኔ አሮን ላቤ እኮ በግንባሬ መፍሰስ ሊጀምር ነው።
እኔ ትንሽ ከቆየ በጭንቀት ራሴን ስቼ ከምግል ነው የምልህ።
አይ እንዴት ነህ?
እንዴት ነህ?
ደህና ነህ?
አለን እግዚአብሔር ሰላም ነው።
እግዚአብሔር ይመስገን። No, ቆይ አንዴ ሂሳብ አላደረግንም።
አይ ችግር የለውም። ቤታችን መጥተማ አትከፍልም።
ችግር የለውም።
ኧረ ቤታችን መጥተህ
No, ችግር የለውም። No አውቃለሁ፣ አባቴ እዚህ ደንበኛ ነው። ግድ የለም።
አይ ችግር የለውም።
Okay fine።
አባት ሰላም ናቸው?
ደህና ነን፣ እግዚአብሔር ይመስገን።
ሰላም
እሺ፣ እናመሰግናለን።
ተነፈስኩ። ሁለተኛ ግን አይለመደኝም።
እፎይ ተመስገን አምላኬ። አሮኔ ሰላም አይደለም እንዴ? ከዛ
ፒኑ ናፈቀች። ፒኑን ለማግኘት ስፈልግ ብዙ ጊዜ ሳንቲም ጥያቄ ነው። Even የሆነ ሳንቲም ኪሴ ውስጥ ኖሮ ራሱ እሷ አጠገብ የሆነ ፍቅሬን አይደለም እኔ የማጣጥመው፣ ጭንቀትን ብቻ ነው የማጣጥመው። ቢሉ ስንት መጣ ስንት ቆጠረ፣ አወቀችብኝ አላወቀችብኝ፣ ሌላ ጭንቀት።
የቀጠሮ እኮ ቀን እንደደረሰ ስላላወቅኩ ነው። በቃ እሺ አቀብልሃለሁ።
አምሮብሻል፣ አትጥፊ።
በነፃ ትለበለቢያለሽ።
ደውላልህ ነበር እንዴ?
ከጭንቀት የመጣ ለአንድ ለ3 ቀን busy ነኝ አልኳት። ይህን ስነግራት በጣም ነበር የከፋት። እኔም እንደማንገናኝ ሳስበው በጣም ደበረኝ። ብቻ ነገ የሆነ ሰዓት ላይ መንገድ ላይ እንድንገናኝ ቀጠሮ ይዘናል።
መንገድ ላይ?
ሳንቲም ስለሌለኝ መንገድ ላይ ቀጠርኳት። ደወለች። አሎ፣ ወይ ፒኑ።
Babe፣ ድጋሚ ደወልኩኝ።
ችግር የለውም።
አንተን ካወራ በኋላ ደግሞ አስቸኳይ meeting ገጥሞኝ ወደዛ እየሄድኩ ነበር። በአጋጣሚ ደግሞ ጠበቃ የሆነ ስራ የሚያስፈጽምልኝ ነበር እና ሳንቲም ሳላስቀምጥለት ወጣሁ። ደጋግሞ እየደወለልኝ ስልክ አላነሳሁም እና ያንተን ስልክ ሰጥቼዋለሁ። 40,000 ብር ስጥልኝ፣ Refund አደርጋለሁ። እሺ?
እሺ፣ ኧረ ችግር የለውም።
ያው babe ሌላ ሰው ከማስቸግር ብዬ ነው አንተ ጋር የደወልኩት።
ግዴታ እኮ ነው ይሄ። የአንቺ ደግሞ በጣም ትንሿ መብትሽ ነች። ተጎጉደናል።
ምን ብለህ ነው?
ምንድን ነው ያለችን? ለምን እንደምታስጨንቀን ንገረን።
እኔ ወደ ስብሰባ እየሄድኩ ነው፣ አስቸኳይ ስራ ኖሮብኝ ነው እና ለጠበቃ አሁኑኑ 40,000 ብር አቀብልልኝ አለች።
40,000?
በእናታችሁ በቃ ባለፈው ለልደት ብለን ያስቀመጥነው ወርቅም ካለ ይሸጥ እና ደግሞ ከአረብ ሀገሯ ሴትዮም የተወሰነ ብር ሞላልኝና ወስጄ ልስጣት። እንደው ቅበር በእናታችሁ።
ለጠበቃ መልክቴን ስላደረስክልኝ በጣም ነው የማመሰግነው። እና ደግሞ case ኡ ሲያልቅ ትልቅ surprise አለ።
Surprise ኡን በጉጉት እጠብቃለሁ። ቀለል አድርገሽ አስቢ እንጂ ትንሹን ግዴታዬን እኮ ነው የተወጣሁት።
ስራህን ጥለህ እዚህ ድረስ መጥተህ ስላየኸኝ በጣም ነው የማመሰግነው።
የኔ ቆንጆ፣ አንቺም እኮ ቢሆን ስራሽን ጥለሽ ነው የመጣሽው።
Babe፣ ልደቴ እኮ ደረሰ። ታውቃለህ፣ እስከ ዛሬ ልደቴን ሳከብር ከመንጫጣት ውጪ ምንም memory የለኝም። አሁን ግን እኔ የምሰጥህን ነገር ሳስብ፣ አንተ ደግሞ የምትሰጠኝን ፍቅር ሳስብ ዛሬ ካልሆነ ብዬ ጓጓለሁ።
እኔም በጉጉት ነው የምጠብቀው። ግን ከዚህ በላይ አላቆይሽ። በዚህ እስካሁን ድረስ በጣም busy ነኝ የምልሽ ያቺ የምናፍቃትን ቀን በጣም በሰፊ ጊዜ እንድናሳልፍ ፈልጌ ነው።
ምን አለበት አሁን እንዲሁ እየተያየን ብንውል። ግን ደግሞ ትንሽ ከቆየን ሻይ ቡና እንበል ተባብለን ከምንሰቃይ ብንለያይ ነው የሚሻለው።
የኔ ፍቅር፣ ገንዘብ በራቀኝ ቁጥር በቃ ከአንቺ መራቅ ግዴታ ሊሆንብኝ ነው ማለት ነው።
ቻው በቃ።
ዛሬ ማንም ማንንም አይሸኝም።
ታገል።
አቤት።
ሰላም ነው ታገል?
ሰላም ነው።
ያን ወንድም ነኝ፣ አስታወስከኝ?
አ አ አ
ይኸውልህ ሀና ከውጭ ከመጣች 2 ቀን ሆኗታል። እንዳለች ደግሞ አንተ ጋር ያለኝን ዕቃ አስቀምጠው፣ አሁን ስለደከመኝ ነው አረፍ ብዬ መጥቼ እወስዳለሁ ብላለች።
እሺ ብሎሻል በላት። እንኳን ደህና መጣሽ። ምንም ችግር የለውም፣ የሚያስቸኩል ነገር የለም። ቀስ ብለሽ በደንብ አርፈሽ ትወስጂዋለሽ። እሺ እሺ አባ።
ታዲያ ይሄ በደስታ አንገት ቀና ያደርጋል እንጂ ያስጎነብሳል እንዴ? ፈጣሪ አንቺ ከፍ ባትይ እሱን ዝቅ አድርጎ በደረጃሽ አደረገልሽ። ዋናው ነገር ፍቅሩ ነው። ቁጭትሽ ለምን ዋሸኝ ከሆነ መልሱን የምታገኘው ለምን ዋሸሁ ስትይ ነው።
እኔ የሚያስጨንቀኝ የአሮን ድሃ መሆንና ደብቆ የመኖሩ አይደለም። እኔን የሚያቀኝ እንደ አንዲት ሀብታም ሴት ነው። ምናልባት ይህን ሁሉ ዋጋ እየከፈለ ከጎኔ የሆነውና አፈቅርሻለሁ የሚለኝ የተፈጠረበትን ችግር ለማለፍ መሸጋገሪያ ሊያደርገኝ አስቦ ቢሆንስ? አምኖ መቀበል እኮ ያቃተኝ ድህነቱና ውሸቱ አይደለም፣ ፍቅሩን ነው። ፍቅሩን በምንድን ነው የማምነው?
አንተ ስንት ነገር ማንሳት ትችላለህ። ምን አለ ይህንን አንደበት ብታስበው።
ሚስኪን ጭንቀቱ እኮ ነው አንደበቱን የቆላለፈው። አሁንማ ተሳሰርክ። ዛሬ በጣም ዝምታ አብዝተሃል። በሰላም ነው?
ዝም አልኳት። በሰላም ነው። አንቺ ራስሽ እኮ ስገባ ሰላም ስትይኝ ድምፅሽ እየሰማሁት ነው።
ምን ላድርግ ብለህ ነው? ንግግር ካበዛው እኮ ቲማቲም መደቡ ስንት ገባ፣ ድንች 5 ብር ስንት ራስ ነው ምናምን የሚሉ ጥያቄዎች እኮ እንዳያመልጡኝ ፈርቼ ነው።
ምን አለ ካፌ የሆነ ነገር ፍትልክ አድርገህ እውነቱን ብተፋው። ኧረ ተው ጌቴ፣ እንደው ኧረ እባክህ እባክህ። ደግሞ ስንት ቆጥሮ ይሆን? አሁንስ ከመክፈል እኮ መደመሩ ነው የሰለቸኝ።
ኧረ ቢላሳሳ ወይኔ፣ እስከ ዛሬ ስንት ትርኢት አምልጦኝ ይሆን? ይህን የመሰለ አይን ይዘህ ነው አሁን በብርጭቆ ቂጥ ሂሳብ የምትደምረው?
ኧረ ተው ፈጣሪ፣ ኧረ ተው። እስከ መቼ አስተናጋጅ ኮቴና ብጫቂ ወረቀት እንዳስደነገጠ ይኖራል?
እኔ ነው የምከፍለው። አንቺ
አይ።
ዛሬ ደግሞ ጭራሽ ለማግደርደርም ሰዓት አትሰጪኝም እንዴ?
ነገ ስንገናኝ ይደርሳል። ነገ ደግሞ አንተ ትጋብዘኛለህ።
እሺ እንግዲህ።
ቆይ ግን ምንድን ነው የሚያስዋሽህ?
ታውቃለህ ታጉዬ፣ ፒና ብለን በሩቅ የምናስባት ልጅ ትሩፋት መሆኗን እንዳወቅን ለሁለቱም ሀቁን በግልጽ ተናግረን የሚመጣውን በጸጋ ብንቀበል ነበር የሚሻለው።
እኔማ የእሷ ቀድሞ ማወቅ አንድም ነገሩን ካወቀች በኋላ የሚኖራት ምላሽ የፍቅሯን ልክ ያሳየናል፣ አንድም ደግሞ ችግራቸውን ማንም ጣልቃ ሳይገባባቸው ይፈቱታል ብዬ ነበር።
መቼ ፍቅሯ የሆነ ቢሆን ነው እንጂ እኔ ማውቃት ትሩፋት እንደፈራው ለጥቅም ቢሆን የቀረበችው ጉሊ ለጉሊ ሲዞር እንዳየችው ነበረ ያሰኛትን ተናግራ አይንን ላፈር ትሎ የነበረው።
ወይኔ ጓደኛዬ፣
እንዴ!
እንዴት ልትታዘበው እንደምትችል አስብ።
እኔ ግን ከትዝብቱ ይልቅ ራሷን በሱስ እያየች የምትዝናና የምትስቅ ምናምን ነው የሚመስለኝ። አሁን ማሰብ ያለብን ግን መፍትሄው ምንድን ነው የሚለው ነው።
እኔ የሚታየኝ አንድ ነገር ነው።
ምንድን?
እሷ እሱ እንድታቅ ባደረግነው መንገድ እሱም እሷን እንዲያውቅ ማድረግ።
በል እየበላ ደግሞ ይሄን በልቼ በር በሌለው ሽንት ቤት ስመላለስ ነው።
እንዴ ምሳ ዕቃ አጥቼ እኮ ነው እንጂ እኮ ካበደ ምግብ ቤት ነው በፌስታል ይዤ የመጣሁት። ቀረብሻ።
እሺ፣ አንድ በጩጬ። ድንች አንድ ገበኝ።
ከሻይ ቤት ነው የመጣው።
ይሁን።
ሳይ እሺ እንዴ ስትይ አልነበር?
እኔ የምልህ ያችን የበቃት የሀብታም ልጅ ናት፣ የሚሊዮነር ልጅ ናት ምናምን የምትላት ልጅ መንደር ውስጥ ተቀባብታ ተለጣጥፋ ምናምን ስታያት ሳትዋሽ ምን ተሰማህ?
የምሬ ነው። መጀመሪያ ደነገጥኩ፣ ከዛ አሳዘነች፣ እንደገና ደግሞ የሆነ ስሜት ደስ አለኝ። እንዴ በዛ ላይ ደግሞ እንደዚህም ሆና በጣም ነው የምታምረው። በአንተ በጣም ነው ግራ የገባኝ። ግን ለምን ዋሸችኝ? አውቃለሁ እኔም ዋሽቻታለሁ። የዋሸሁበት reason ግን ከጊዜ በኋላ የመጣ ጉዳይ ስለሆነ ነው። ማለቴ አዲስ ነገር አይደለም፣ ያደገችበት life style ነው። ግን ለምን መዋሸት እንደፈለገች ማወቅ እፈልጋለሁ።
እንደኔ ሀሳብ ግን ፈጣሪ ጸሎትህ እንደሰማ ነው የሚሰማኝ። ረሳሻት እንዴ? ወይ እኔን ወደ ነበርኩበት መልሶ ወይ እሷን ድሃ አድርጎ ምነው በልኬ ባረገልኝ ስትል አልነበር እንዴ? ይኸው ጸሎትህን ሰምቶ ታጥባ የተቀሸረች አንደኛ ደረጃ ድሃ አድርጎ ሰጣ።
ቆይ ግን የምር የምታፈቅረኝ ይመስላል?
ባታፈቅረህ ይህንን ሁሉ መስዋዕትነት የምትከፍል አይመስለኝም።
አይ እንደኔ ተሰቃየሽ ማለት እኮ አፈቀረች ማለት እኮ አይደለም።
ታዲያ ፍቅር በዲኤንኤ አይረጋገጥም።
ተው አንተ ቀልድ እንትን። እኔ አሁን የምፈልገው ከልቧ እንደምታፈቅረኝና እንደማታፈቅረኝ ማረጋገጥ ብቻ ነው። ለምን ትዋሸኛለች? ለምን ዋሸችኝ?
ዛሬ ሀሳብ ለውጥ ካለ ነው በር ላይ ጠበቅኩ። ምን ነው ዝም አልክ?
ምን አይነት ሀሳብ ለውጥ?
ጓደኞቼ በጣም አሪፍ ቦታ አሳይተውኛል። I think ቦታውንም ትወደዋለህ፣ ምግቡንም ትወደዋለህ። እኔ ነኝ ተጋባዥ ዛሬ።
ኧረ በእናትሽ ይበል።
ደስ ይለኛል።
ለ tip የማይበቃ ብር ይዘህ እዚህ ባስገባውን ግፍ አይሆንብኝም?
ተይ እንጂ ቀዳዲት፣ እኔም ብዙ ተቀጥቻለሁ። ያንቺ ግን ባሰ። አሁን ጥሩ አድርገሻል። እንዲህ ዝቅ ዝቅ እያደረግሽ አንድ ቀን ቤትሽ ትወስጂኛለሽ።
አቤት ምን ልታዘዝ?
ምን ምን አለ? ሜኑ አለ?
በየቀኑ የምግብ ዋጋ ስለሚጨምር ወረቀት ከምንጨርስ ብለን ነው።
እሺ ምሳ ምን አለ?
ካቻቱራ፣ ስፔስቲኒ፣ ቀይ ወጥ፣ ግማሽ ቀይ ወጥ፣ ግማሽ ቅቅል፣ ሙሉ ቅቅል አለ። ፍትፍት አለ። ምን ይምጣ?
እሺ ወይ ፍርፍርና ዱለት ነገር አለ?
አለ።
እሺ ዱለትና ግማሽ ፍርፍር አለ።
እሺ።
ግማሽ ግማሽ ብለው የሆነ ሀፋፍ ነገር ለማለት ፈልገው ነው።
አይ አሮ አሁንስ በዛ
ይመስለኛል።
ቢሆን እንደው ቱርዬ ተይ እንጂ አታብዢው መሰለኝ። ይሄን የሰፈርሽ ግማሽ ትሩፋት ሙሉ ትሩፋት የሚባል ምግብ በስምሽ አሰይመሻል።
አሁን ቆይ በእኔ ሞት ግማሽ መደብ ሽንኩርት ተከራክሮ ለሚገዛ ሰው ግማሽ ቀይ ወጥ አሁን ይጠፋል። ለነገሩ ጭንቀቱ ነው የሚያስቀባጥረ። እኔ ይጭነቀኝ።
እንዲህ የእውነት ታሳዝነኛል።
እኔ እኮ እዚህ ቤት መምጣት የሚደብረኝ እኮ ለዚህ እኮ ነው። ስንት ባልጠፋ ቦታ። ኧረ አፍጥነው እባክህ።
ኧረ ከእኛ ጋር ትበላለህ ህዝብ።
ኧረ ምንም ችግር የለውም እዚህ ቤት። ኧረ እባክህ አምጣልን።
ለምን ከኛ ጋር ትበላ? ባይሆን የአንተ ሲደርስ አብረን እንበላለን።
ይሄኔ ቀንተሽ ነው እንጂ ደንግጠሽ አይደለም። ይፍረደኛ ያፌስታል።
ኧረ አምጣልን። ምንድን ነው አለው?
ብላ ይበል።
እንግዲህ አይዞህ ቻሉካ መጠቀም ነው።
አባ፣ ኧረ እባክህ ዱለት ልታደርገው ነው እንዴ?
ጥርስሽ ይርገፍ። የኔ ሚስት በጣም እኮ ነው የምታናድጂው።
እንዴ እኔ ምን ላድርግ?
እኛ ነገር አቀለልን ብለን ነው አይደል የባሰ ስቃይ ውስጥ የከተትናቸው። ጭራሽ ከአንቺ ብሶ ሙሉ
አስበው እስኪ ሁለቱ ተገናኝተው እስኪለያዩ ድረስ የሚቀበጣጥሩት የሚኮፈሱት ምናምን ሁሉ ቁጭ ብዬ እንዲህ ባየው እኮ ነው የሚያሰኘኝ።
ነው። እውነቱን አውቀው እኛ ወደ ባሰ ስቃይ እንደከተትናቸው የተረዱና ያኮረፉለት ደግሞ ምን አለ ካጠገባቸው በጠፋው ታያለሽ።
እኔ ስላለፈው ነገር አልቆጭም። ይልቅ አሁን ያሉበትን ነገር ለምደውት በዚሁ እንዳይቀጥሉ እንዳይሰቃዩ ብቻ ነው የማስበው።
መፍትሄው ምን መሰለሽ? አሮንም ማጣት ሆኖ ፒናም ትሩፋትን ሆና ፊት ለፊት የሚገናኙበትና ሀቋ ፍርጥ የምትልበትን ሌላ መድረክ ማዘጋጀት።
እሱ ጥሩ ሀሳብ ነው። ወይ ፍቅር!
አሁንስ በጣም እየጨነቀኝ ነው ታውቃለህ። Specially የልደቷ ቀን እየቀረበ ሲመጣ ድንግልናዋን ልትሰጠኝ ያሰበችው የልደቷ ቀን፣ እኔ ለእሷ ቀለበት ላደርግላት ያሰብኩት የልደቷ ቀን፣ እስከ ዛሬ የደበቅኳትን በሙሉ ልነግራት ያሰብኩት ያን ቀን፣ ከፈለገች እንደውም ትጥላኝ ጥላኝ ትሂድ። ግን በቃ ምን ወይኔ ያሮ ያ ወርቅ መሸጥ የነበረበት ዛሬ ነበር፣ ግን አልሆነም።
ማጣት እኔ እኮ ሳልረዳ ቀርቼ አይደለም። እሺ ምን ላድርግ? ይኸው ከምወደው ስራ የወጣሁት በአንተ ምክንያት አይደል እንዴ? እቁብ የምሰበስበው በየመንደሩ ካሉ ዱርዬዎች፣ ታክሲ ተራ ረዳቶች ምናምን ነው። እነሱ እንኳን የዕጣ መውጫው ቀን አልፎ ይኸው እያስጨነቁኝ ነው። ይባስ ብሎ ደግሞ አረብ ሀገር የነበረችው ሴትዮ ይኸው መጣሁ ብላ መልዕክት ላከችብኝ። ይህንን ሁሉ ዘመን ቁጭ ብላ እኔ ምን ላድርግሽ? ለምን አትረዳኝ? አሮኔ አየህ፣ ይሄ ሁሉ የሚሆነው በአንተ ምክንያት ነው። አንተ ግን አትረዳኝም። አሁንም ስለ ራስ ጭንቀት ብቻ የምትነግረኝ።
ሳልረዳ እኮ ቀርቻለሁ። በቃ ይሄን ሁሉ ምስጢር ይሄን ሁሉ ችግር ከማን ጋር ነው? ለአንተ ነው መንገር የነበረብኝ፣ ነገርኩህ። This much ከደረሱ ግን አምሰው
ማጣት አንተ የፈለገ ቢከፋ ተመልሰህ የምትሄድበት አንኳኩተህ የምትገባበት የአባት ቤት አለ። እኔ እኮ ከሰው ጋር የሚያኖረኝ እምነቴ ነው፣ መከባበሬ ነው የሚያኖረኝ። እሱ እንዴት አጣለሁ?
እንዴ? ተመልሼ አባቴ ጋር እንደሄድ ነበር እንዴ ፈለገው? ይሄን ያለው እንዴ የምታስበኝ? በቃ መቋቋም የምንችለው መስዋዕትነት ይሄ ብቻ ነው እንዴ? ደግሞ ቆይ በምን ምክንያት ነው አባቴ ጋር ስምሄድ? ለምን እስከ ዛሬ ድረስ አልሄድኩም ነበር? ምንም ማንነት እንደሌለው ሰው እንደው እንድሸነፍ ጎዳና እወጣለሁ እንጂ አላደርገውም።
ቢኑ ውስጤ ባያምንበትም አድርገዋለሁ። እርግጥ የሰው ልጅ በገንዘብ አይለካም። ነገር ግን ለገንዘብ ከሆነ የቀረብሽኝ ማረጋገጥ የምችለው ገንዘብ ስጠይቅሽ ብቻ ነው። ያኔ ወይ ትርቂኛለሽ ወይ እውነቱን ትነግሪኛለሽ።
ታውቂያለሽ ጓደኛዬ፣ ከዚህ በፊት አሮንን ለማግኘት የማየው ስቃይ ለራሴ ራሱ ሳስበው ያሳዝነኛል። አሁን ግን እሱን ስመለከተው ከኔ ይልቅ እሱ ያሳዝነኝ ጀመር።
ቱሩዬ ይህን ያህል የሚያሳዝንሽ ከሆነ ታዲያ ለምን እሺ ብለሽኝ እውነቱን አትነግሪውም? እሱም በአጋጣሚ ስለ አንቺ አውቆ ወይም ደግሞ ማወቅሽን ሰምቶ የማይሆን ነገር ከሚፈጠር እሺ ብለሽኝ ብትነግሪው አይሻልም?
መናገሬ እኮ አይቀርም። ለምን ዋሸኝ ብዬ ጠይቄ ከሚመልስልኝ ነገሮች ራሳቸው ያስረዱኛል ብዬ ስለማስብ አሮን ነው ሊያገኘኝ እንደሚፈልግ ነው text ያደረገልኝ። ታውቂያለሽ፣ አሮንን እንደምከታተለው እሱ የሚከታተለኝ እየመሰለኝ በደወለ ቁጥር እጨነቃለሁ። ሉዬ አንቺ ትክክል ነሽ። በሆነ አጋጣሚ እውነቱን ከሚያውቅብኝ ዛሬውኑ እውነቱን መናገር አለብኝ። ምን አለ ነው እንዳልጨነቅ ነው እንዴ? የልብ በሽታ እኮ በጣም ከባድ ነው። እና ዝም ማለት የለብህም፣ መታከም አለብህ።
አውቃለሁ፣ መታከም እንዳለብኝ በደንብ አውቃለሁ። የኔ ቆንጆ፣ አሁን ይሄን ነገር ለ father ብነግረው በልብ case ድርቅ ማለት አይቀርም። ስለዚህ የግድ ዝም ማለት አለብኝ። የግድ ሕክምናውን ታክሜ ስጨርስ ነው ለሱ መንገር ያለብኝ።
ዶክተሮቹ ለሕክምናው 200,000 ብር እንደሚያስፈልግ ነግረውኛል። በዚህ ሰዓት ደግሞ እኔ እጄ ላይ ሳንቲም የለም። ፒኒ ይሄን cover አድርጊልኝና ከሕክምና ስመለስ እሰጥሻለሁ። ምነው አትችይም? የእኔ ቆንጆ?
አይ እችላለሁ፣ እችላለሁ baby። Of course መታከም አለብኝ baby።
ትችያለሽ?
አዎ እችላለሁ፣ እችላለሁ baby። እሺ አይዞህ በእናትህ ተረጋጋ baby። ታቡዬ በሰላም ነው? ውጭ ማንም እንዳይሽ፣ በር ላይ ሰው እንዳይሽ ምናምን ብለህ ያስጨነቀኝ።
የኔ ሚስት ጉድ ሆኜልሻለሁ።
ምነው?
በአሮን ስም የመዘገብኳቸው የባሩዳዎች ይኸው ቀናቸውን ጠብቀው መጡልሽ። እኔን ሲያጡኝ ዋሴን አስጨንቀዋቸው ነው መሰለኝ እዚህ አካባቢ መጥተው ሲያስፈልጉኝ ነበር።
አይዞህ የተወሰነውንም ቢሆን እኔ ተበድሬ እንከፍላቸዋለን። እሺ ግን አሮን አልሰማም ማለቴ ተጨማሪ መፍትሄ እንድናገኝ ብዬ ነው።
አሮን በዚህ ሰዓት ግን ከአሮን ጋር ምንም አይነት መፍትሄ ማውራት አልችልም። ምንም።
በቃ እሺ የእኔ ቆንጆ እንወጣዋለን። እሺ።
ሄሎ ሄሎ
ሄሎ።
ሄሎ።
ወይዘሮ ቅድስት።
እሺ ትሩፋት።
በውርሱ ጉዳይ ላይ ሀሳቤን እንደቀየርኩና
እሺ።
ከዚህ በፊት ክርክሩን ከተውሽ እሰጥሻለሁ ያልሽኝ ገንዘብ እንድትሰጪኝ ፈልጌ ነበር።
እሱን ደጋግሜ ስጠይቅሽ እምቢ ብለሽ ነበር። አሁን ህግ እንደያዘው ህግ ይጨርሰው። ቻው።
እናቴ አልችልም ከዚህ በላይ እኔን እየጠበቀ በተስፋ ከሚሞት ነግረዋለሁ።
ይህን እኮ መናገር የነበረብሽ እሺ ከማለትሽ በፊት ነበር። የኔ ልጅ እሺ ስትይው እኮ ህይወቱን በመዳፈሽ ይዘሽ እንደመጣሽ ነው።
የምችል መስሎ የነበረ አልቻልኩም። እናት ሌላ አማራጭ ይፈልግ።
አማራጭ እንደሌለውማ ነገርሽኝ እኮ ውብዬ። ከዚህ ጭንቀትሽ በላይ ይሄ ልጅ አንድ ነገር ቢሆን የሚሰማሽ ጸጸት ነው የሚያስጨንቀኝ። እንግዲህ ፈጣሪ ይሁንሽ። እኔ ነፍሴ ተጠበበች፣ ተጨነቀች።
ዛሬ በምን ትዝ አልኩሽ እባክሽ?
ትንሽ ችግር ገጥሞኝ ላማክርህ ነበር።
እንኳን አንቺን ችግር ገጠመሽ እንጂ እኛ ችግሩን ለመፍታት ዝግጁ ነን። ምን ልታዘዝ? ያው አንቺን ለማዘዝ እኮ መታዘዝ ያስፈልጋል አይደል? ፔኑ boss ቀድሞ ከደረሰና ካጣን በጣም ነው የሚቆጣው።
ደውዬለታለሁ እኮ እየመጣ ነው። ከስራ ባልደረቦቼ ጋር ነኝ ስላልኩት አይቆይም፣ ይመጣል።
የኔ ፍቅር እንዴት ይሆን አይንሽን በምን አፌ ነው ውሸቴን ነበር የምልሽ። ብቻ ግን ለፍቅራችን ስል ያስጨነቅኩሽ የደበቅኩሽን ሁሉ ዛሬውኑ ነው አፍረጥርጬ የምሰጥሽ።
በቃ ምንም ማድረግ አንችልም። ወይ መልዕክት ጽፈሽ እዚህ የሆነ ሱቅ አስቀምጭለትና እንሂድ። በቃ።
እንዴ በፍጹም አልሄድም። ይሄ ገንዘብ ዛሬ እጁ ላይ መግባት አለበት። ወይ እንዳልከው በቃ እዚህ ወይ ሱቅ ላስቀምጥና
አዎ ስጫቸው።
አቤት።
ታገል እዚህ ፖሊስ ጣቢያ ነው ያለው።
እ
አቶ ታገል እንዲመጡላቸው ጥያቄ አቅርበው ነበር።
የት
ፖሊስ ጣቢያ ነው ያለው።
የት ፖሊስ ጣቢያ?
ወረዳ 7።
መጣሁ። እሺ መጣሁ።
Okay እሺ።
ይህንንም የምነግርሽ ቢያንስ ስታማክሪኝ ስለነበረ ነው።
ቱርዬ በታጉሞት አንድ ጊዜ ብቻ አዳምጪኝ። ምንም ነገር እንዳትወስኝ።
አሁን ምንም የምቀይር ውሳኔ የለም።
ሄሎ ሄሎ።
ምክንያት አድርገህ ከልጅነት ጀምሮ ያለብን ዕዳ ከፈልክ አይደል?
አመሰግናለሁ። ያውም ከነወለዱ ከነቦነሱ ከነቲፑ ከነካሳው ነዋ። አንቀባረር ናቸው እኮ ጽፈው። አሁን ስምህን እመልስልሃለሁ። ማግኘት የኔ ቆንጆ ተረጋጊ እንጂ። ይኸው እድሜ ለጓደኛዬ ወደ ማረሚያ ቤት የነበረውን ጉዞ ወዳችንን ከፋፍለን ይኸው ዘና ወደ ማለት አመጣ ነው። እድሜ ለወንድሜ።
ገንዘቡን ከየት አመጣችሁ?
ፒና ሰጠች። ለእሷ ስል በገባሁበት ዕዳ በቃ እሷ መፍትሄውን ሰጠች። ምን አስደነገጠሽ? አሁን ካለው ችግር አይብስም ብዬ ነው እንጂ እኮ መልሼ ገንዘቡን እንደምሰጣት አውቃለሁ።
ይቅርታ አድርግልን አሮኔ፣ ትልቅ ችግር ተፈጥሯል።
የምን ችግር? እና ሁሉንም ነገር እያወቃችሁ ነበር እንደዛ ስትጫወቱብን የነበረው። ትንሽ አናሳዝናችሁም? ትንሽ በስመ አብ።
ይቅርታ አሮኔ፣ ይሄ ነገር ይፈጠራል ብለን አላሰብንም ነበር እኮ።
ወይኔ
አሮኔ፣ አሁን መፍትሄውን ብናስብ አይሻልም?
ለምን እሷ በደወለችልኝ ስልክ አንደውልላት?
ደውይላት። እሺ።
ሄሎ፣ ጤና ይስጥልኝ። ይቅርታ ፒና ማግኘት እችላለሁ?
ይቅርታ የኔ እህት፣ አሁን አልችልም። የተለያየ ቦታ ነው ያለው።
ትንሽ ገንዘብ ጠይቃኝ ነበርና እባክህን ስላዘጋጀውላት ለመስጠት ፈልጌ ነበር።
ዘገየሻ?
ይኸውልህ የኔ ወንድም ገንዘቡን ሙሉ በሙሉ መልስላችኋለሁ። እባክህን ችግር ውስጥ ከመግባቷ በፊት አድናት እባክህን።
Okay፣ እንደዛ ከሆነ ዛሬውኑ ወይንም ደግሞ ነገ ጠዋት ገንዘቡን ይዘሽ እኔን እንዳገኘሽኝ ከእሷ ጋር አገናኛችኋለሁ።
እሺ እሺ። ኧረ ችግር የለውም ችግር የለውም።
አታስቢ፣ ካለችበት ቦታ አስመጥቼ እጄ ላይ አድርጌ እጠብቅሻለሁ።
እሺ እሺ፣ በጣም አመሰግናለሁ። እሺ።
ምን አለ?
ግን ብዙ ገንዘብ ነው ያጠፋንለት። ይህን ሁሉ ገንዘብ በዚህ ሰዓት ከየት ነው የምናመጣው?
ከዚህ በኋላ ምንም እርዳታችሁ አልፈልግም።
በዚህ ሁኔታ መምጣት እንዳልነበረብኝ አውቃለሁ። Of course እንደምታስበው አይደለም። እኔም ተቀይሬያለሁ ብዬ አስባለሁ። እንዳልከው አሁን ፍቅር ማለት ምን ማለት እንደሆነ ገብቶኛል። ድንገት ሕይወቴ ውስጥ በገባችው አንዲት ሴት ፍቅር ማለት ምን ማለት እንደሆነ ተምሬያለሁ። መስጠት ማለት ምን ማለት እንደሆነ፣ መቀበል ማለት ምን ማለት እንደሆነ ተምሬያለሁ። Dad፣ አሁን እሷ አደጋ ላይ ነው ያለችው። ለእኔ ስትል risk ውስጥ ገብታለች። ሌላ የምሄድበት አማራጭ የለኝም። Please Dad፣ ገንዘብ ያስፈልገኛል። 200,000 ብር ስጠኝ።
እርግጠኛ ነኝ ከገንዘብ ውጭ ጥያቄ ይዘህ እንደማትመጣ።
Dad፣ መቼ ነው እኔ እንዳደግኩ የሚገባ? መቼ ነው ትልቅ እንደሆንኩ የምታውቀው? ገንዘብ የምሰጥህ ምክንያት ሲኖር ነው አልከኝ አይደል? ከፍቅር በላይ ምን ምክንያት አለ? ከዚህ በላይ ምን ምክንያት ላቅርብልህ? Dad፣ እኔ እንዳፈቀረችኝ አላወኩም ነበር። ለማረጋገጥ ብዬ የውሸቴን የልብ በሽተኛ ነኝ አልኳት። እሷ ለእኔ ልትሰጥ ያሰበችውን ክብሯን ለሀብታም ልትሸጥለት ሄዳለች። ልጅቷ ችግር ውስጥ ነች አልኩህ እኮ Dad፣ ለምን አትረዳኝም? በቃ ገንዘቡን ስጠኝ።
ምንድን ነው?
Like a bird on a tree, I'm just sitting here. I got time, it's clear to see. From up here, the world seems small. We can sit together. It's so beautiful, you and me. We meant to be in the great outdoors, forever free. Ah, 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 ah. Sometimes you need to go and take a step back to see the truth around you. From a distance you can tell. Ah, ah, you and me, we're meant to be in the great outdoors, forever free. You and me, meant to be in the great outdoors, forever free. Forever free. Ah, ah.
እዚህ ዳል እንደዚህ ድንች ነው ምናምን እንቁላል ግድ እያለ
አዎ። አንዴ ደግሞ ስታደርጊ ነው ያየሁሽ። እንዳለ የአቮካዶ በአቮካዶ ተቀብለሽ በፌስታል።
አይተኛል እሱ። Oh my፣ እሺ አንተ ላስታውስህ። እዚህ ዳል ብርጭቆውን እንዳጉሊ መነጽር ተጠቅመህ Bill እያነበብክ ቀን ትዝ ይልሃል?
አዎ።
አንዴ ምን እንዳደረግህ ታውቃለህ? እዛ ሸኝታኝ ቤቴ እዚህ ነው መጀመሪያ ቀን ቤቴ ስሸኘኝ ቤቴ እዚህ ጋር ነው እያልገባሁ እዛ ውሻው እዚህ ጋር እዚህ ጋር አሯሯጠኝ አልኩ።
የሰው ቤት ነው።
የኔ ቆንጆ፣ ያለፈው ነገር በሙሉ አልፏል። ምናልባት ትላንትና ስህተት ከሆነ የሰራነው ሁለታችንም ስህተተኞች ነን። ምናልባት ደግሞ ትላንትና የሰራነው ሁሉም ነገር ትክክል ከሆነ ሁለታችንም ትክክል ነን። አንቺ የነገን ማንነት እያሰብሽ፣ እኔ ደግሞ የትላንት ማንነቴን እያሰብኩ ዛሬን ሳንኖር ቀርተናል። አሁን እኔ የምፈልገው ዛሬ ላይ አሁን ያለንበትን time በእውነት መኖር ነው። እወድሻለሁ በጣም።
እወድሃለሁ።
I think ዛሬና ነገ የግድ አንቺን መንከባከብ ይኖርብኛል። ተነገ ወዲያ ግን ያሬድ ሙዚቃ ትምህርት ቤት ወስጄ ያስመዘግብሻለሁ።
ለምን?
እንዴ ድምፅሽ በጣም እኮ ነው የሚያምረው።
ዛሬ
ሰው መክሊቱን እንደዚህ ድንገት ያገኛል።